በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች ወገኖቻችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንኳን ለ2017 ዓመተ ምህረት መዳረሻ ፍጻሜና ለ2018 ዓመተ ምህረት መግቢያ ንዑስ ወርህ ወርኃ ጳጉሜን በሰላም አደረሳችሁ። ወርኃ ጳጉሜን በቤተ ክርስቲያን ስርዓት መሰረት እንደምታውቁት ዕለተ ምጽአትን፣ የፍርድ ጊዜን፣ የፍርድ ቀንን፣ ፍርድን የምናስታውስበት የምናዘክርበት ሳምንት ጊዜ ነው። እሱን መነሻ አድርገን ከቅዱስ ያሬድ ዜማዎች አንዳንድ እያነሳን እግዚአብሔርን በትምህርት በዜማ እናገለግለዋለን። ከእኔ ጋር ቆዩ። እግዚአብሔር ከሁላችን ጋር ይሁን። ሃሌ ሃሌሉያ። ከመ እንተ መብረቅ ዘይወፅእ እምጽባሕ ወያስተርኢ እስከ ዓረብ፣ ከማሁ ምጽአቱ ለወልደ እግዚአብሔር ምስለ ኃይለ ሰማያት በንጥረ መባርቅት፣ ከማሁ ምጽአቱ ለወልደ እግዚአብሔር ምስለ አእላፍ መላእክት ወኵሎሙ ሊቃነ መላእክት፣ ከማሁ ምጽአቱ ለወልደ እግዚአብሔር። አክሊለ አክሊላት ዲበ ርእሶሙ ለካህናት። መብረቅ ከምስራቅ ወጥቶ እስከ ምዕራብ በቅጽበት ድንገት እንዲታይ የኢየሱስ ክርስቶስ የወይም የወልደ እግዚአብሔር ምጽአትም እንደዛው ይሆናል። በሰማያት ኃይል እንዲሁም ኃያላን ሊቃነ መላእክትን አስከትሎ ከአእላፍ መላእክት ጋር ሊቃነ መላእክት ጋር ይመጣል። በንጥረ መባርቅት እንዲሁም በመብረቅ ብልጭልጭታ በሚያስፈራ ግርማ ምጽአቱ እንደዛ ይሆናል። አክሊለ አክሊላት ዲበ ርእሶሙ ለካህናት፣ ክብር የክብር ክብር የሚገባቸው ካህናት ግን አክሊል በራሳቸው ያደርጋሉ። በክብር ያጌጡ፣ በክብር የኖሩ፣ እነሱ ባስተማሩት ትምህርት ምዕመናን ወደ መንግሥተ ሰማያት እንዲገቡ አስተዋጽኦ የነበራቸው ካህናት፣ መንግሥተ ሰማያትን ለሰዎች ክፍት ያደረጉ፣ በተሰጣቸው ቁልፍ መሰረት በአግባቡ ናዝዘው አስተምረው አቁርበው አስግደው ሰዎችን ለፍርድ እንዲገቡ አድርገው እንዲፈረድላቸው አድርገው ያዘጋጁ ካህናት የክብር ክብር ተገልጦላቸው አክሊል በራሳቸው ላይ ደፍተው ይገለጣሉ። እንግዲህ የሰው ልጅ የሚፈረድበት የሚፈረድለትም በወንጌል ቃል መሰረት ነው። ወንጌልን የሚያስተምሩ ካህናት፣ የሚናዝዙ፣ የሰው ልጅ ወደ እግዚአብሔር መንግሥት የሚመሩ ካህናት የክብር ክብር እንደሚያገኙም በዛው መግለጡ ነው። የሚሰበከው፣ የሚነገረው፣ የምንማረው ሁሉ የወንጌል ቃል በአግባቡ ወደ ሕይወታችን ከለወጥነው፣ በግብር ከተረጎምነው አስተማሪዎችም ክብር ያገኙበታል፣ ተከታዮቹ አስተማሪዎችም ሰማዕያኑም ክብር እናገኝበታለን እና እሱንም በስተመጨረሻ የገለጠልን እሱን ነው። አክሊለ አክሊላት አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህን አክሊለ አክሊላት አክሊለ አክሊላት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት ዲበ ርእሶሙ ለካህናት። በአግባቡ የወንጌልን ቃል ተርጉመን አስተማሪዎቻችን፣ መሪዎቻችንን፣ ካህናትንም እንድናስመሰግን እነሱንም ለክብር እንድናበቃቸው አምላካችን ይፍቀድልን። ቀጣይ የምናየው ዝማሬውን ነው። አንቀጽ ተፈትሐ ወአስተርአየ ፍኖት ነቅዐ ሕይወት ውእዘ ኅሩያን አስተዳለዉ ርእሶሙ እስመ ብርሃን ሰረቀ ሎሙ። አንቀጽ ተፈትሐ፣ በሩ ተፈታ ወይም ተከፈተ። ወአስተርአየ ፍኖት መንገድ ታየ። ነቅዐ ሕይወት ውእዘ የሕይወት ምንጭ ፈለቀ። ኅሩያን አስተዳለዉ ርእሶሙ የተመረጡት ራሳቸውን አዘጋጁ። እስመ ብርሃን ሰረቀ ሎሙ ብርሃን ወጥቶላቸዋልና። ይሄ እንግዲህ የፍርድ ቀንን የሚያሳይ ነው። አንቀጽ የፍርድ በር ተከፍቶ የሕይወትን መንግስት የዘላለም ሕይወትን ትወርሱ ዘንድ ኑ መባላቸውን የሚያሳይ ነው። ብርሃን ሰረቀ ሎሙ ተፈርዶላቸዋልና ወደ ጌታ መንግስት ግቡ ተብለዋልና ብርሃን ወጣላቸው። እንግዲህ ፀሐይ ወጣለት ይባላል ሰው ሲደሰት ሲያልፍለት ወይም መከራውን እግዚአብሔር ሲያሳልፍለት ፀሐይ ወጣለት ይባላልና ከዚህ ዓለም መከራ ከዚህ ዓለም ተጋድሎ አልፈው የዛን ጊዜ ዋጋቸው በገሃድ በግልጥ በብርሃን የሚሰጥበት ቀን ስለሆነ ኅሩያን የተመረጡት ራሳቸውን አዘጋጁ ይላል። ቀጣዩ ጽውዓን ተጸውዑ ኅብስት ተሠርዐ ወማእድ ተደለወ። ኅሩያን አስተዳለዉ ርእሶሙ እስመ ብርሃን ሰረቀ ሎሙ አዝማች ስለሆነ ነው። ጽዉዓን ተጸውዑ የሚጠሩት ተጠሩ ወይም ለክብር የበቁት ተጠሩ። ኅብስት ተሠርዐ የዛን ጊዜ ህብስት ማዕድ የሚዘጋጅ ሆኖ ሳይሆን ለጊዜው ስጋውን ደሙን በዚህ ምድር ኑ ብሉ ብሎ ሰራተኞቹን እንደላከ እንደጠራ ለስጋው ለደሙ አገልጋዮቹን ካህናትን መምህራንን እንደላከ የሚያሳይ ነው። በኋላ ግን የክብር ክብር የሚያገኙ መሆናቸውን፣ ዘላለማዊ ዕረፍትን የሚያገኙ መሆናቸውን ሲያሳይ እንጂ የዛን ጊዜ ማዕድ የዛን ጊዜ ህብስት ያለው ሆኖ ግን አይደለም። ቀጣዩ ላህም መግዝእ ተጠብሐ ጽዋዐ መድኃኒት ተቶስሐ ወትፍሥሕት መልአ። ላህም መግዝእ ተጠብሐ፣ ላም ታረደ፣ ለእርድ የሚሆነው ታረደ። ጽዋዐ መድኃኒት ተቶስሐ፣ የመድኃኒት ጽዋም ቀረበ፣ ተዘጋጀ። ወትፍሥሕት መልአ፣ ደስታ ሞላ ይላል። ይሄም ፍጹም ደስታ መደረጉን፣ የሰው ልጅ ለክብር ሲበቃ የሚደረገውን፣ በዚህ ምድር ለምሳሌ ሰው ለክብር ሲበቃ፣ ሲመረቅ፣ ጋብቻ ሲፈጽም፣ ሌላም ነገር ሲያደርግ ተደግሶ ብሉልኝ ጠጡልኝ እንደሚባለው ሁሉ ጌታም ለደስታ ለበቁ ልጆቹ የሚያደርገውን መስተንግዶ ለማሳየት ለመግለጥ ያህል ነው እንጂ ያን ጊዜ የሚታረድ የሚቀርብ ወይን ኖሮ አይደለም። የሰው ልጅ ከሞት በኋላ ለክብር ሲበቃ ዘላለም እረፍትን ገንዘብ አድርጎ ምስጋናን መብሉ መጠጡ አድርጎ እንደ መላእክት ነው የሚኖረው እንጂ ምግብ መጠጥ ኑሮ አይደለም። ምን ያህል ግን በክብር እንደሚቀበላቸው ለማሳየት ነው። እንግዲህ መርዓዊ ረፈቀ አግብርት ተጸውዑ ወምርፋቃት ተደለው። መርዓዊ ሙሽራው ተቀመጠ። ሙሽራው የተባለ ኢየሱስ ክርስቶስ ነው። አግብርት ተጸውዖ፣ አገልጋዮች ባሪያዎች ተጠሩ። ወምርፋቃት ተደለው፣ መቀመጫዎችም ተዘጋጁ። ጽዋዕ በጽሐ ቀርን ጸርሐ ወልብስ በእድ ዘኢተገብረ አስተዳለወ ለኅሩያን ኅሩያን አስተዳለወ ርእሶሙ እስመ ብርሃን ሠረቀ ሎሙ። ጽዋዕ በጽሐ፣ ጽዋ ቀረበ፣ ቀርን ጸርሐ፣ እምቢልታ ተጎሰመ፣ ወልብስ በእድ ዘኢተገብረ፣ መለከት ተነፋ። እንዲሁም በእጅ ያልተሰራ ልብስ አስተዳለወ ለኅሩያን፣ ለተመረጡት የክብር ክብር ልብስን አዘጋጀላቸው። ምድራዊ እጅ ያልሰራው ክብርን አጎናጸፋቸው ለማለት ነው። ጽን በጽሐ ቀርን ጸርሐ አንቀጽ ተርኅወ ወመድፍን ተከስተ ኅሩያን አስተዳለው ርእሶሙ እስመ ብርሃን ሰረቀ ሎሙ። ጽንዕ በጽሐ፣ የዛን ጊዜ መጽናት መበርታት ኃይል ተሰጠ ደረሰ። ቀርን ጸርሐ እምቢልታ ተነፋ፣ አንቀጽ ተርኅወ በር ተከፈተ፣ መድፍን ተከስተ። የዛን ጊዜ ተደፍኖ ተሰውሮ የነበረ የሰው ልጅ ክብሩ እንዲሁም የሚፈረድባቸው ኃጥአንም ተሸፍኖ ተሰውሮ የነበረ ኃጢአታቸው በደላቸው ያን ጊዜ ይገለጣል፣ ተገለጠ ማለት ነው። ሙታን ይትነሥኡ ወሕያዋን ይሠሩ ይትቀበልዎ ለንጉሥ ኅሩያን አስተዳልዉ ርእሶሙ እስመ ብርሃን ሰረቀ ሎሙ። ሙታን ይትነሥኡ፣ ሙታን ይነሳሉ፣ ወሕያዋን ይሠሩ፣ ሕያዋንም እንዲሁ ይከንፋሉ። ይትቀበልዎ ለንጉሥ፣ ንጉሣቸውን ኢየሱስ ክርስቶስን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ይቀበሉት ዘንድ። ርትዕ ነግሠ ቀርን ጸርሐ ወመጥቅዕ ይደምፅ ትጉሃን ይረውጹ ኅሩያን አስተዳለዉ ርእሶሙ እስመ ብርሃን ሰረቀ ሎሙ። ርትዕ ነግሠ፣ ያን ጊዜ ቀጥታ የሆነ የፍርድ መዛነፍ የለ። እውነት የዛን ጊዜ ነገሠ። ቀርን ጸርሐ እምቢልታ ጮኸ፣ ወመጥቅዕ ይደምፅ፣ እንዲሁም ደወል ይሰማል። ትጉሃን ይረውጹ፣ ትጉሃንም ይሮጣሉ። እለ ጻመዉ ይትፌሥሑ ወሀካያን ይደነግጹ ኅሩያን አስተዳለዉ ርእሶሙ እስመ ብርሃን ሰረቀ ሎሙ። በዚህ ዓለም የደከሙ የወጡ የወረዱ ለጽድቅ ስራ ብለው ተጋድሎን የተቀበሉ ስጋቸውን ያደከሙ ሁሉ ያኔ ይደሰታሉ። ወሀካያን ይደነግጹ፣ ክፉዎች ግን ያን ጊዜ ይደነግጣሉ። ለረሲዓን ያቀርቦሙ ውስተ ቅስት ኅሩያን ይትፌሥሑ ኅሩያን አስተዳለዉ ርእሶሙ እስመ ብርሃን ሰረቀ ሎሙ። ረሲዓን ዝንጉዎችን ያን ጊዜ ወደ ቀስት የሚያቀርባቸው የለም። ኅሩያን ይትፌሥሑ፣ የተመረጡት ግን ያን ጊዜ ይደሰታሉ። ዝንጉዎች ግን የዚያን ጊዜ ለክብር አይበቁም። በዚህ ዓለም እንደነበሩት ተቀማጥሎ ተደስቶ መኖር አያገኙም ያን ጊዜ። እለ በጸጋሙ ሶበ ይሬእዩ እሳተ፣ ሶበ ይሬእዩ እሳተ ይበክዩ ወየዐወይዉ እለ በየማኑ ይትፌሥሑ። በግራ በኩል ያሉት ኃጥአን እሳቱን ባዩ ጊዜ ያለቅሳሉ፣ ወየው ይላሉ። በቀኝ ያሉት ግን ይደሰታሉ ይላል። ከሚደሰቱት በቀኝ ከሚቆሙት ከጻድቃን ጋር እንዲደምረን አምላካችን ፈቃዱ ይሁንልን። መልካም የፈቃድ ጾመ ጳጉሜን። እግዚአብሔር ከሁላችን ጋር ይሁን፣ ይቆየን።